በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሶስት መረጃዎችን ይዤላችሁ ነው ወደ እናንተ የመጣሁት። የመጀመሪያው መረጃ መምህር ምህረተአብን ከሀገር ኮበለለ እየተባለ ነው። እውነት ኮብልሏልን የሚል ጥያቄ አነስተን ዛሬ እሱ ደግሞ መግለጫ ሰጥቷል። እሱ የምናይ ይሆናል። በሁለተኛ የምናየው መረጃችን ባህር ዳር ኤርፖርት ላይ የተገኙ የቤተ ክርስቲያን ንዋያተ ቅድሳት በቁጥጥር ስር ውለዋል። በእነሱ ላይም እጥር ያለ ማብራሪያ ሰጣችሁና በመጨረሻም አባ ዮሐንስ ሳባ ወይም አባታችን አረጋዊ የጻፉትን ስለእመቤታችን አጭር ጽሑፍ ነግሬያችሁ መረጃዬን እጨርሳለሁኝ። ይህንም ወንድማችን ዲያቆን አቤል ካሳሁን ነው የተረጎመው። በቀጥታ ወደ እናንተ ማቀርብላችሁ ይሆናል። እንግዲህ እኒህን ሶስት መረጃዎች ነው ማቀርበው። ብዙም የሚሰፋ የሚረዝም አይደለም፣ 8 ደቂቃ የማይበልጡም። አብራችሁን ቆዩ። ለሌሎች እንዲዳረስ ግን share ማድረጋችሁን አትርሱ። አስተያየት ስጡን፣ like አድርጉ። ቪዲዮ ስናይ like ባደረግን ቁጥር ወደ ሌላ ሰው እንዲዳረስ ይሆናልና እንዲህ አይነት ነገሮችን ማድረግ መቻል አለብን። እዛ ውጭ ቤተክርስቲያን ያሉ አዳዲስ መረጃዎችን በየጊዜው ወደ እናንተ የምናደርስ ይሆናል። አሁን ወደ መጀመሪያው መረጃ እንለፍ። መምህራችን ምህረተአብ ሰሞኑን በፖሊስ ማደኛ እንደወጣበት ይታወቃል። ነገር ግን መምህር ምህረተአብ አሁን ባለው ሁኔታ ኢትዮጵያ ውስጥ የለም፣ ከሀገር ውጭ ነው ያለው። ስለዚህ ብዙዎች መምህር ምህረተአብ ማደኛ ሲወጣበት ኮብሏል እያሉ እያወሩ ነው። ብዙዎችም ይህን ነገር በማህበራዊ ሚዲያ እያሰራጩት ነው የሚገኙት። ይህም በተመለከተ ዛሬ መምህራችን መምህር ምህረተአብ ካለበት ቦታ ሆኖ መግለጫ ሰጥቷል። በመግለጫው ምንድን ነው ያለው? ይሄ ውሸት ነው፣ እኔ አልኮበለልኩም፣ አልሸሸሁም። ድሮም ኢትዮጵያ ነበርኩ፣ አሁንም ኢትዮጵያ መለሳለሁ። ለአገልግሎት ነው የሄድኩትኝ፣ በቀጥታ መለሳለሁ። ማደኛውም የወጣው ከሀገር ከወጣሁ በኋላ ነው፣ ሆን ብለው ያደረጉት። የወጣሁትም በኤርፖርት እንዳውም ማስክ ሳላረግ በህጋዊ መንገድ ትኬት ቆርጬ ተፈትሼ በፍተሻ ጣቢያ አልፌ እንጂ የወጣሁትኝ እኔ ኮብልዬ አልወጣሁም ብሏል መምህራችን። ነገም እመለሳለሁ፣ አገልግሎቴን እየጨረስኩ ነው። እንደጨረስኩኝ እመለሳለሁ። ስመለስም ጉባኤ እንዲዘጋጅ አድርጌያለሁ። አዲስ አበባ ወደ ጎንደርና ባህር ዳር ጉባኤ ተዘጋጅቷል። ወደዛ እንሄዳለን፣ እዛም ሄደን እናገለግላለን ያለው። ታሁን በፊት መውጣት ብችል ኑሮ ብዙ መውጣባቸው አጋጣሚዎች ነበሩ፣ አመቻችተውልኝ ነበር። የዛኔ ወጣ ነበር። ቤተ ክርስቲያን ደግሞ መስዋዕቱን እንጂ የተባልነው ሸሹ አልተባልንም። ለቤተ ክርስቲያን ጉዳይ ከፊት ተገንተን ነው መሞት ያለብን ብለዋል። አባቶቻችን ብፁዓን አባቶቻችን የሚሉትን ነገር እናስተገብራለን። ወደፊቱም አብረን ከምዕመናን ጋር ሆነን የሚመጣውን ነገር ሁሉ በጸጋ እንቀበላለን ነው ያለው። ስለዚህ አሁን በቅርቡ አገልግሎት ጨርሼ እመለሳለሁ። ይህ አገልግሎት ደግሞ ከ3ና 4 ወር በፊት የተያዘ የቆየ ፕሮግራም ነው። ይህም ፕሮግራም ለእንትን ላደርግ ነው የሄድኩትኝ። ነገር ግን ከመውጣቴ በፊትም ስለ ኮብለላውም ሆነ ስለ ባንክ እገዳውም ሆነ ስለ ማደኛው ማውቀው ነገር የለም። ሰላም እንደነበረ ነው ማውቀው። ያው የምንጠይቀውን የቤተክርስቲያን ጉዳይ እየጠየቅኩ ነበረ። ከወጣሁ በኋላ ግን ሆን ተብሎ የተደረገ ነገር ነው። እንዲያውም እንዳልመለስ ወደ ሀገር እንዳልመለስ የፈለጉትና ያደረጉት ነገር ነው። ሆን ብለው ስወጣ ጠብቀው ነው ለዚህ አይነት ስራ የሰሩት ነው ያለው። ነገር ግን ይሄ አይሳካላችሁ፣ እኔም እመለሳለሁ፣ መስዋዕትም መሆን ካለብኝ ለቤተክርስቲያን መስዋዕት እሆናለሁ ነው ያለው መምህራችን። ስለዚህ በቅርቡ አገልግሎቴን ጨርሼ ስመጣ አዲስ አበባ ላይ ፕሮግራም ተዘጋጅቷልኝ ወይም መርሃ ግብር አለን። በዛ መርሃ ግብርና ጉባኤ ላይ ተገናኝተን አብረን እንዘምራለን፣ ስብከቱንም እንሰብካለን፣ እዛው እንገናኝ ነው ያለው። ነገር ግን በኮብልሏል፣ ታገር ወጧል እያሉ የሚወራው በሙሉ ውሸት እንደሆነ ነው እንግዲህ መምህራችን ዛሬ በቀጥታ በ live ገብቶ ባስተላለፈው የቪዲዮ መልእክት ነው ይህን ነገር የሰማ ነው። በቪዲዮ ራሱ ተገልጦ ሌላ ሰው ነው እንዳይባል በቪዲዮ ራሱ ወጥቶ ነው መልእክቱን ያስተላለፈልን። ስለዚህ መምህራችን ምህረተአብ ባጭሩ ከሀገር አልኮበለለም፣ አለ፣ ለአገልግሎት ሄዶ ነው፣ ይመለሳል። ሲመለስ ደግሞ የቤተ ክርስቲያን ልጆችም ብፁዓን አባቶችም አብረው ከመምህር ምህረተአብ ጋር ናቸው የሚለውን ነገር እንድትይዙ ነው የምንፈልገው። ወደ ሁለተኛው መረጃ ልለፍ። በሁለተኛው መረጃ በባህር ዳር ኤርፖርት በተደረገ ፍተሻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ የሆነ ንዋያተ ቅድሳት በቁጥጥር ስር ውለዋል። እንግዲህ እዚህ ላይ በፎቶም እንደምታዩቸው በጣም በርካታ መረጃዎች ናቸው። ከ2 ቀን በፊት አንድ መረጃ አጋርቻችሁ ነበር ወይም አቅርቤላችሁ ነበር። በርካታ የኢትዮጵያ ቅርሶች በውጭ ሀገር በኦንላይን እየተሸጡ እንደሆነ ተነጋግረን ነበር ወይም አቅርቤላችሁ ነበር በነ ፎቶ እነ ማስረጃው እነ ዋጋው በምን ያህል ዶላር እንደተተመኑ። ዛሬ ደግሞ ባህር ዳር ላይ ሊወጡ ሲሉ ነው የተገኙት። እነዚህ የቤተ ክርስቲያን ንዋየ ቅድሳት ከየት እንደመጡና ማን እንዳመጣቸው ገና እየተጣሩ ነው። ፍተሻ ላይ ግን ተይዘዋል። እነዚህ ንዋያተ ቅድሳት በጣም በርካታ ናቸው። አይታችኋቸውን በጣም የጥንት መስቀሎችና የተለያዩ ነገሮች ነው ያሉበትና እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳት የካቲት 6 ቀን 2014 ከቀኑ 5 ሰዓት አካባቢ ከባህር ዳር ወደ አዲስ አበባ በረራ ለማድረግ ባለ አንድ የውጭ ዜጋ ላይ በተደረገ የአቪዬሽን ፍተሻ ነው እንግዲህ የተለያየ መጠን ያላቸው መስቀሎች፣ ስዕል አድኖችና ሌሎች ንዋያተ ቅድሳት መያዙን በጉምሩክ ኮሚሽን የባህር ዳር ቅርንጫፍ አስታውቋል ሲል ቲክቫህ ዘግቧል ነው የሚለው። እንግዲህ ይዞ የተገኘው ደግሞ እነዚህ የሚገርመው ነገር የውጭ ሀገር ዜጋ ነው። እንደዚህ ይዘው ወጥተው ነው የሚቸበችቡት። የት እንዳገኘው ማን እንደሸጠለት አይታወቅም። በጣም በርካታ ነው። ይህን ሁሉ ይዞ ሊወጣ ሲል ነው እንግዲህ የጉምሩክ ፈታሾች ያገኙትና ይሄን ቅርስ በቁጥጥር ስር አውለውታል። ሰውየውም ተይዞ ማጣራት እየተደረገበት ነው። የት እንዳገኘው፣ ማን እንዳገኘው፣ እንዴት እንደገዛውና በየት መልክ ይዞት ሊወጣ እንደነበረ ከአሁን በፊትም እንዲህ አይነት በርካታ ነገሮችን እንዲህ እየሰሩ ስለሆነ እዚህ ጋር በጣም ጥብቅ ክትትል መሆን አለበት። የቤተ ክርስቲያን ቅርሳችን በተደጋጋሚ ከሀገር እየኮበለሉ እየወጡ ተውጭ ሲቸበቸቡ ይታያሉ። በዶላር እየተቸበቸቡ ነው የምናየውና እንዲህ አይነት ነገሮች መቆም መቻል አለባቸው። ለእንዲህ አይነት ነገሮች ደግሞ እኛ ነን ዘብ መቆም ያለብንና ቤተክርስቲያን እንዲህ አይነት ቅርሶች ላይ ልጠይቅ ይገባል። ይሄን ዜጋም ቤተክርስቲያን ራሷ ልከሰውና ልጠይቀው ይገባል። ከየት አገኘው፣ የት አገኘው፣ ማነው ሻጩ፣ እስከ መጨረሻው ተሄዶ የዚህ የቤተክርስቲያን ንዋያተ ቅድሳት ነጋዴዎችን መገኘትና መያዝ አለባቸው። እነማን ናቸው? ለምን እንዲህ ያደረጉ? መነሻቸው ምንድን ነው? ማነውስ የሚያንቀሳቅሳቸው ተብሎ በእርግጠኝነት ሰንሰለት ይኖራቸዋል። ቤተ ክርስቲያን እያወጣ ገዳማት እያወጣ የሚሰጣቸው ሰው ይኖራል። እስከዛ ድረስ ተሂዶ ያ ሰው ተይዞ በቁጥጥር ስር መዋልና መታሰር መጠየቅ አለበት ነው። እንዲህ አይነት ነገሮች መሰራት አለባቸው። እንግዲህ ሁለተኛው መረጃ ይሄ ነው። እጅግ ያሳዝናል። የቤተ ክርስቲያን ቅርሶች ዛሬም በአንድም በሌላም መልክም ወጥተው እየተቸበቸቡ ነው ያሉት። የውጭ ሀገር ዜጎች ደግሞ እኒህንን እየወሰዱ እኛ በተለይ ቤተክርስቲያንና ለቤተክርስቲያን ቀና የሚያስብ ሰው እንዲያውም ድሮ የወጡትኝ ወደ ውጭ ሄደው ያሉ ንዋያተ ቅድሳት እንዲመለሱ ጥረት ይደረግ ይባላል። በተቃራኒው ደግሞ አሁንም ተጨማሪ ንዋያተ ቅድሳት ቤተክርስቲያናችን ከሀገራችን እየሸሹ እየወጡ ነው ያሉትኝ። ይሄ እጅግ የሚያሳዝንና የሚያመነው ሁሉም ሰው ለዚህ ነገር ሊረባረብ ይገባል። ሁሉም ሰው ሊጠይቅና ጠንክሮ የት ገባ የት ወጣ ሊልና በየቤተ ክርስቲያኑ ያሉት ነገሮችም አጠቃላይ ንዋያተ ቅድሳት ተመዝግበው ተይዘው በየጊዜው ኦዲት መደረግ መቻል አለባቸው። ይህም ማንኛውን ቤተክርስቲያን እንዲያካሄድ የራሳችን የቤተክርስቲያን ልጅነታችንን ልንወጣ ይገባል ነው የምንለው መልእክታችን። ወደ መጨረሻው መልእክት የሳልፍ እንግዲህ ወንድማችን ዲያቆን አቤል ካሳሁን ነው የተረጎመው። የአባታችን አባ ዮሐንስ ሳባ ወይም አረጋዊ ናቸው። እንዲህ ይላሉ። በረከትን ሁሉ የተሸከምሽ አንቺን የማይወድ ማን ነው ይላሉ። አንድ ጊዜ ቀምቶ የወረሳቸውን ንብረቶች ሁሉ መልሰሽ ከወሰድሽበትና ባዶውን ካስቀረሽው ከሰይጣን በቀር አንቺን ማን ይጠላል? አንቺን ተስፋ አድርጎ ወደ ሲኦል የወረደ የለም። ያለ አንቺም ወደ ሰማይ የወጣ ማንም የለም። ያለ ንስሐ እግዚአብሔርን ማየት የሚችል ማን ነው? ባንቺስ ተስፋውን አድርጎ በሰይጣን እጅ የወደቀስ ማን ነው? ባንቺ ሳይታጠብ ንጹሕ ሆኖ የተገኘ ሳለን? ባንቺ ውሃነት ተክሉን አጠጥቶ የደስታን ፍሬ ያልቀጠፈስ ማን አለ? በንስሐ እንባ ፊቱን አጥቦ በልቡ እግዚአብሔርን ያላየስ ማን አለ? ለበደለኞች አማላጅ ትሆኝ ዘንድ የተሰጠሻቸው የይቅርታ እናት ንስሐ ሆይ አንቺ ብፅዕት ነሽ። የመንግስቱን ቁልፍ ሰጥቶሻልና አንቺ ለምነሽ እግዚአብሔር የሚዘጋው በር የለም ይላል አባታችን አባ ዮሐንስ ሳባ አረጋዊ ናቸው። እግዚአብሔር የተመሰገነ ይሁን። የአባታችን በረከታቸው ይደርብን። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ የእምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ለዛሬ ለዚህ ሰዓት ያቀረብኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ከሰዓታት በኋላ ደግሞ በቤተ ክርስቲያናችን ያሉ አዳዲስ መረጃዎችን ይዤ እመለሳለሁ። እናንተ ደግሞ እስከዛው ለሌሎቹ በማዳረስ የራሳችሁን ድርሻ ተወጡ። ስለ ሁሉም ነገር እግዚአብሔር ይመስገን። ያስተማረን የገሰጸን የአባቶቻችን አምላክ በድጋሚ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን፣ የነገ ሰው ይበለን። ሁላችሁንም እንወዳችኋለን። የእምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን ሁሉን እንወዳለን። ስለ ሰው ልጅ ሁሉ በምንችለው ነገር ሁሉ ጸሎት እናድርግ። መልካም ጾም ይሁንልን።